ኢትዮጵያ ውዷ ሀገራችንን አወይ ጊዜ ደጉ፣ አወይ ጊዜ ዳኛው፣ ስንቱን አሳለፍነው ከፍተን እኛው በኛው፣ አያመጣው የለ ይኸው ቀን ከሌት ይንቆለጳጰሳል ኢትዮጵያዊነት። ገባሽ ገባሽ ያኔ ስልሽ ደርሶ አየሽ። መጣ ያ ቀን በቃል በቃል ሀገር ሊድን። ገባሽ ገባሽ ያኔ ስልሽ ደርሶ አየሽ። መጣ መጣ ያ ቀን ይኸው በቃል ሀገር ሲድን። ለካ ያጣነው ፍቅር ነበር እንደ ሰው እንዳገር፣ እንደ ሰው እንዳገር የጎደለን ነገር እኛ ያጣነው ይሄን ነበር እንደ ሰው እንዳገር፣ እንደ ሰው እንዳገር የጎደለን ነገር።
ሰላም ብያለሁ። አቤል። ሰላም ሰላም፣ እንዴት ናችሁ? ሰላም ብያለሁ ወገኖቼ። እንግዲህ ካለንበት ነገር አኳያ ዛሬ ቀን ላይ አንዳንድ ሰዎችም contact ሲያደርጉኝ ነበረ እና የጻፍከው ነገር አንዳንዴ ፌስቡክህም hack ተደርጓል ያለኝም ሰው አለ። Hack አልተደረገም። የማስበውን ነው እየጻፍኩ የነበረው። ደስ ያላላቸው ሰዎች እንዳሉ አውቃለሁ። ግን ያ የነሱ point of view ነው፣ የእኔ point of view የተለየ ሊሆን ይችላል። በዛ ነው የምወስደው። እንግዲህ ዲሞክራሲን እንደሚጠማ ግን እየሆነ ያለው ነገር ምንድን ነው? የአዲስ አበባ ወጣቶች እየታፈሱ ነው ያሉት እና በዛ ዙሪያ እና ጠቅላይ ሚኒስትሩ በምን position ላይ ነው ያሉት right now? ይህንንም ማወቅ አለብን። ቅድመ ዝግጅት ማድረግ አለብን። ለምን እሳቸው ለኢትዮጵያ ሕዝብ ፍንጭ ሊሰጡት ይገባል ብዬ ነው የማስበው። አቅም ካላቸው አቅማቸውን ሊያሳዩት ይገባል። አቅም ከሌላቸውም የኢትዮጵያ ሕዝብ አውቆ ከሚደርስበት ከፍተኛ አደጋ ራሱን ሊጠብቅ ይገባል። ይሄንን ሲያደርጉ አላየንም። በብዛት እንችላለን ነው የሚሉት። So ሁለት option ነው ያለን። Option ኣችን እሳቸው አቅም አላቸው፣ አቅም ኖሯቸው ነው አሁን እየሰሩ ያሉት፣ አንድ ነገር ነው። እሳቸው አቅም የላቸውም፣ በ TPLF hijack ተደርገዋል። ሁለተኛው ግምት ሊሆን የሚችል ነው። So ሁለቱ ናቸው። ከሁለቱ መውጣት አንችልም። ወይ TPLF hijack አድርጓቸው እሳቸው በ silent መፈንቅለ መንግስት ውስጥ ነው ያሉት፣ ወይንም አቅም አላቸው፣ ስልጣን አላቸው፣ የሚሰሩትን ያውቃሉ። የሚደረገው የሚከናወነው ነገር በሙሉ በእሳቸው እውቅናና ኃላፊነት መመሪያ ሰጪነት ነው። ከሁለት ውጪ ሆነን ሌላ የምናመጣው ያለ ሀሳብ አይመስለኝም፣ ያለ አይመስለኝም። እና ምንድነው አሁን የፌዴራል ፖሊስ ባለስልጣናት የተናገሩትን ሰምተናል። በጣም የሚያም ልብ የሚሰብር ነገር ነው። ያ ነው the most emotional ሲያደርገኝ የነበረው ነገር። እኔ ዛሬ የአዲስ አበባን ወጣቶች በገፍ እያሰሩ እንደሆነ ሁላችንም እናውቃለን። ለጓደኞቻችሁም share አድርጉላቸው። By the way፣ እዚህ ላይ ምናልባት መናገር ካለብኝ ምርር አድርጌ የምናገርበትም ቀን ይሆናል። መውጣት ጽንፍ መያዝ በማልፈልግበት side የሚይዝበት፣ ለምን አገሪቷ በእኔ እይታ ይሄ መስቀለኛ መንገድ ላይ አይደለችም። እሱን አልፈናል። አሁን ጠርዝ ላይ ነው ያለችው። ልትወድቅ ነው ወይ ገፍቶ ከጠርዙ የሚያወጣት ኃይል ያስፈልጋታል። ስለዚህ የምንደባበቀው በይሉኝታ ይዘን የምንቀመጠው ነገር አይኖርም። We have to tell the truth ማለት ነው። የፖሊስ ኮሚሽነሩ የተናገራቸው ነገሮች ዝም ብሎ እዚህ ግባ የማይባል ነገር ነው። የተለመደ የ TPLF አገልጋይ፣ በ27 ዓመት ያሳለፍናቸው ባለስልጣኖች የሚተርኩትን ትርክት የሚተርክ አይነት ሰው ነው። የሚናገረውንም የሚያውቅ አይመስለኝም። በየነገሩ መሀል "by the way, by the way" ማለት ይወዳል። I don't know። ይህ ሰው ከተናገራቸው ነገሮች እያሰርን ያለነው ዱርዬዎችን ነው፣ ዘራፊዎችን፣ ሌቦችን ነው እያሰርን ያለነው። አዲስ አበባ ባለን information መሰረት መንገድ ላይ ትያዛለህ ወይም ከሆነ ቦታ ትያዛለህ። ID ህን አምጣ ነው የምትባለው። ስራ አለህ ወይ? ስራ ከሌለ ትታሰራለህ ነው የምንሰማው ነገር። አንዳንድ ሰዎች የዋህ ናችሁ። ስራ የሌለው ሰው ሲታሰር አይ እነሱን ይሰራቸው የምትሉ አላችሁ። ይሄ በጣም ትንሽ የአስተሳሰብ ዝግመት ይመስለኛል። የአዲስ አበባ ውስጥ ያለውን ስራ አጥ ልሰር ካሉ ከግማሽ በላይ ያለውን ማህበረሰብ ማሰር አለባቸው ማለት ነው። የአዲስ አበባ ከግማሽ በላዩ ስራ የለውም። ማስትሬቱን ዲግሪውን ይዞ የተቀመጠ ኮብልስቶን የሚፈልጥ ያለባት ሀገር ናት። ይህንን ማወቅ አለባችሁ። ሁለተኛ፣ ስራ አጥ ሰው ስራ አጥ ሊሆን ይችላል አንድ ሰው። ስራ አጥነት ግን ወንጀለኛነት አይደለም። ስራ ማጣት ወንጀለኛነት አይደለም። መታሰር ያለበት ያ ወጣት ስራ እንዳያገኝ ደንቀራ የሆነውን ባለስልጣን ነው እንጂ መወቀስም መጠላትም ካለበት ወጣቱ አይደለም። ወጣቱ ስራ አጥቶ እንዲንገላታ፣ እንዲጉላላ፣ ህይወቱን በአጓጉልና አልባሌ ቦታዎች እንዲያሳልፍ ያደረጉት እነዚህ በቢሊየን ዳላር የዘረፉ የስርዓቱ ሰዎች ናቸው። እና አንዳንዴ ዱርዬ ታሰረ ብላችሁ በወገናችሁ በወንድም በእህታችሁ ላይ ባትቀልዱ ጥሩ ነው። ዓላማው ምንድን ነው? ኢትዮጵያ ውስጥ ስራ አጥነት ወይም ዱርዬ የምንለው ነገር ካለፈው ተሞክሯቸው አስቡ። ምርጫ ጊዜ ሲደርስ ዱርዬ ይለቀቃል። አዲስ አበባ ውስጥ ዘራፊ ይለቀቃል። ሌባውም እንዲሰርቅ ይፈቀድለታል። ማንጅራት እንዲመታ ይፈቀድለታል። ይመታል፣ ይገላል፣ ይዘርፋል። ለምንድን ነው? ህዝቡ ኡኡ እንዲል ነው። መንግስትን ልመና እንዲገባ ነው። ልመና ከገባ በኋላ ያንን ሌባ ድራሹን ያጠፉትና እኛ አለንልህ፣ ስለዚህ እኛን ነው መምረጥ ያለብህ የሚል ስሜት ለመፍጠር የሚጠቀሟት የሁል ጊዜ ሳይኮሎጂ አለቻቸው። አሁን የአዲስ አበባን ወጣቶች አፍሰው አሰሩ። ይሄ ለምን ራሳቸውን እያዘጋጁ ነው የሚለውን ነው ማየት ያለብን። ለምንድን ነው ያን ያደረጉት? የአዲስ አበባ ወጣት ወንጀለኛ ስለሆነ ነው? ይሄ ፖሊስ ኮሚሽነሩ ሲናገር ልብ ብላችሁ አዳምጡት ምን እንደሚል። ምንድን ነው የሚለው? ሺሻ ቤት ከአሜሪካን ሀገር የመጡ፣ ከውጭ የመጡ፣ ፓስፖርት ይዘው ገንዘብ ያላቸው ሰዎች ናቸው እዛ ገብተው የሚዝናኑት። ሰርቀው ካልሆነ፣ በራሱ ገንዘብ ከሆነ ሰው ሊዝናና ይችላል። ሆኖም ሺሻ ቤት ህጋዊ ካልሆነ፣ ኢትዮጵያ ውስጥ አዲስ አበባ ውስጥ ሺሻ ቤት ህጋዊ ካልሆነ ገብቶ የሚጠቀመው ሰው አይደለም ወንጀለኛው። መጀመሪያ ያንን ህጋዊ ያልሆነ አካል እንዲሰራ ፈቅዶለት በመሀል አዲስ አበባ በጠራራ ፀሐይ ቤቱን ከፍቶ ቢዝነስ የሚሰራው ሰው ነው። ባሩ ህጋዊ ካልሆነ that's not my problem። እኔ ገብቼ ባር ውስጥ መዝናናት ነው ስራዬ። እያንዳንዳችን ባር ውስጥ ገብተን የንግድ ፍቃዱን እያጣራን፣ okay አንተ ግብር ትከፍላለህ፣ አንተ ግብር ስለማትከፍል ዛሬ አንተ ቤት አልጠጣም ወጥቼ የምሄድበት፣ ዛሬ እንትና ግብር ስለሚከፍል that's not my business። የኛ የህዝቡ ቢዝነስ አይደለም ያ። ስርዓቱ ህጋዊነትን ማስተግበር ያለበት ራሱ ነው። እነዛ ባሮች ወይም whatever የ business center ኦች ግብር የማይከፍሉ ከሆነ መጠየቅ ያለበት እነዛ ናቸው መጠየቅ ያለባቸው እንጂ እዛ ገብቶ የሚዝናና ሰው መጠየቅ የለበትም። እንግዲህ እኔ ህጋዊነትን ሊያስከብሩ ከሆነ at this time, at this moment፣ አሁን ባለንበት ሰዓት እውነት ህጋዊነትን ለማስከበር ነው እየተደረገ ያለው? No፣ አይደለም፣ ውሸት ነው። ይሄ ከቡራዩ genocide ጋር የተገናኘ ነው። ከዛ ጋር የተገናኘ ነው። አሁን ምንድን ነው? ቄሮ ነው። ቄሮ የሰራው ስራ በእኛ ብቻ አይደለም። በ Amnesty International፣ በ Human Right Watch ይሄ ጉዳይ ለዓለም ሚዲያ ተላልፏል፣ ለዓለም ህዝቦች ተገልጿል። ወጣቶችን ቄሮ የፈጸመው የማሸበር ስራ ነው። አሸባሪነት ነው። ህፃናትን መድፈር፣ የ6 የ9 ዓመት ልጅ መድፈር፣ ጡት መቁረጥ፣ እናቶችን መድፈር፣ አንገት መቁረጥ፣ ይሄ ከአሸባሪነት በላይ ነው። ይሄ ህገ አራዊትነት ነው። በ21ኛው ክፍለ ዘመን፣ በዚህ ክፍለ ዘመን ላይ ሆነን እንዲህ አይነት ዘግናኝ የሆነ ነገር የሚፈጽሙ ቆሻሾች እነዚህን ስላሳፈራቸው፣ ስለተሸማቀቁ እነሱን የሚመሩ አካላት ያንን ጉዳይ ከነሱ ለማውረድ ወደ ሌላው ምንም ወንጀል ባልሰራው በተበደለው ህዝብ ላይ መጫን ማለት ሁለቴ ግድያ ነው። ይሄ ሁለቴ መሞት ነው። የአዲስ አበባ ፖሊስ ኮሚሽነር ያወጣው ነገር ምንድን ነው የሚለው? ከደሴ፣ ከጎንደር፣ ከአርባ ምንጭ የመጡ ዘራፊዎች። ጎበዝ፣ መጥቀስ የፈለጓቸው point ኦች አሉ። አንደኛ አማራው ላይ ለማሳበብ ደሴ፣ ጎንደር የሚለው አማራውን ለመጥራት ነው። ሁለተኛ ደግሞ አርባ ምንጭ የሚለው ጋሞውን ነው። እንግዲህ የሟቾችን ይህንን እንዲህ አይነት ሰዎች ስለሆኑ ነው የተገደሉት ብለን እንትን እንድንል ነው አይሆንም። እዛ ጋር የተሰራውን crime ከመቃወም ይልቅ በፖሊስ የታገዘ፣ በክልሉ ፖሊስ፣ በኦሮሚያ ፖሊስ የታገዘ በሰው ልጆች ላይ ኢሰብአዊ ነገር ሲፈጸም ያንን ከመቃወም ይልቅ በንጹሐን ዜጎች ላይ መፍረድ ይሄ የስርዓቱን ማንነት የሚያሳይ ነው። አንዳንድ የኦሮሞ ፖለቲከኞችን ለመጠየቅ ሞክረናል። በተደረገው ነገር እንደተሸማቀቁ እንዳፈሩ መረጃዎች አሉ። እንደተሳቀቁ ግን ማፈርና መሳቀቅ መሸማቀቅ ከዛ መማር ነው እንጂ ያለብን ያንን በሌሎች ላይ ወስዶ ማላከክና ሌሎችን ወንጀለኛ ለማድረግ መሞከር ይሄ አያድነንም። ያንንም የገደለውን ገዳይ አረመኔአዊ ስራ የሰራውን ኃይልም አይረዳውም፣ አይጠቅመውም። በእኔ ግምት፣ በእኔ እውነት የኦሮሞ ህዝብ ያንን ነገር ፈጽሞታል ብለን generalize ባናደርገውም ለምን የምናውቃቸው ኦሮሞዎች አሉ። ሰሜን ሸዋ አካባቢ እንደዛ አይነት እርድ አይተናናቅም። እንዲህ አይነት ግፍ፣ በደል፣ ዘግናኝ ነገር አይተናናቅም። ወደ ሌላ ኦሮሚያ አካባቢዎች አይተን የማናቅባቸው ቦታዎች አሉ። እነዛን አካባቢዎች አይጨምርም። ግን ይሄ ታች ያለው ኃይል እጅግ በጣም አደገኛ፣ ለ27 ዓመት በስውርም በግልጽም ሲፈጽም የኖረ ነው። ወደ ሀረር ስትሄዱ እኮ የአማራ ገደል የሚባል አለ። አማራ ተገሎ የሚወረወርበት ገደል። በጨለንቆ፣ በበደኖ፣ በአርባ ጉጉ የተፈጸመው ያ ሁሉ ግድያ ከዚህ ጋር ተመሳሳይነት አለው። አንድ አይነት ነው። ያኔ የተሳበበው TPLF ራሱ አድርጎት ነው። No፣ አይደለም። No, we prove this now። አሁን አረጋግጠናል። ያን የፈጸሙት እነዚሁ አካሎች ናቸው። ይህ ቄሮ የሚባለው spirit ነው። የተደራጀ organized የሆነ መሪ ያለው አልነበረም። ፋኖም ቄሮም spirit ናቸው። ወጣቶች ትግል ነው። ቄሮን እነ ዶክተር አብይና ኦቦ ለማ ለትግል የተጠቀሙበት ዘዴ ነው። So ተጠቅመውበታል፣ ግን በጽንፈኞች hijack ተደርጓል። በዚህ አስቸጋሪ ወቅት መረጃዎችን ለመሰብሰብ እየሞከርን ነው። በአንዳንድ ኦሮሚያ አካባቢዎች ያሉ የሌላ አገር ተወላጆች፣ የሌላ ክፍለ ሀገር የመጡ ተወላጆች በምን አይነት ህይወትና ስጋት ውስጥ ነው ያሉት፣ ምን አይነት አደጋ ውስጥ አሉ የሚል ነገር seriously ነው የምነግራችሁ። በጣም serious የሆነ information ነው፣ ትክክለኛ information ነው። በአሰላ እጅግ በጣም አደገኛ ደረጃ ላይ ደርሷል። አሰላ፣ ኢተያ፣ ቆዳ ሰፈር፣ ሮቤ፣ ባሌ ሮቤ፣ እነዚህ አካባቢዎች ቢላዋ ተስሎ ለመግደል፣ ገደል ለመወርወር ተዘጋጅቶ የተቀመጠ ኃይል ነው ያለው። አደገኛ ነገር ነው ያለው። ስሜታዊነታችን emotional የምንሆነውም ከዚሁ አንጻር ነው፣ ከምንሰማው ነገር አንጻር ነው። አንዳንዱ ቤቱ ቁጭ ብሎ ቤቱን ዘግቶ ምንም ነገር አያውቅም፣ ምንም ነገር አይሰማም። እናትና አባቱን ወንድሞቹን አንገታቸውን መጠው እስኪቀነጥሱት ድረስ እንደዚህ አይነት ሰዎች አሉ። ደንዝዘው አንተን ይቃወሙሃል። እነዚህ ሰዎች እቤታቸው መጥቶ ቤተሰቦቻቸው ሲገደሉ ነው የሚገባቸው። ይሄ ነገር አዲስ አበባ ድረስ በአደባባይ እየታየ ነው። አዲስ አበባ ኦነግን ለመቀበል የመጡ ጊዜ መጥረቢያ ይዘው መሀል ከተማ ላይ ሲጨፍሩ ነበር። ይኸው ፎቶግራፉ እየተባዛ እየተለቀቀ ነው። እነዚህ ናቸው። ይሄ ሰላማዊ ነው። መጥረቢያ ይዞ መሀል አዲስ አበባ ላይ የሚጨፍር የመጣው እኮ ከየትና ከየት ሀገር አቋርጦ እኮ ነው። ከዛ መጥቶ እዚህ አዲስ አበባ ተወልዶ ዘር ማንዘሩ እትብቱን በቀበረባት አገር ላይ መጥቶ አንተ እዚህ ምን አባት ታደርጋለህ፣ እዚህ አትኖርም ይላል። ይህ ድፍረት ነው። ካልተደራጀን እሰየው ይበለን፣ መብታቸው ነው። የተደራጀ ኃይል ሁሌም ነው እንዲህ ነው የሚያደርገው። መደራጀትና ራስህን defend ማድረግ አለብህ ነው። አሁን ጠቅላይ ሚኒስትር አብይ አዲስ አበባ ላይ የሚደረገውን እስራት ከሳቸው አነጋገር አኳያ ተቀባይነት የሌለው ነው። እሳቸው ያሉት ምንድን ነው? ሳናጣራ አናስርም፣ አጣርተን ነው የምናስረው ነው አይደል እንደ ያሉት። Okay፣ ለምንድን ነው አሁን ወጣቱ እንዲህ የሚታፈሰው? አጣርተው ነው? ምን አድርጎ ነው? የወጣት ስራ አጥ ስለሆነ። ስራ አጥነት ወንጀል አይደለም። ስራ አጥነትን የፈጠረው ነው ወንጀለኛ። ወንጀለኛ ስርዓቱ ነው። እርስዎ የሚመሩት ስርዓት ነው ወንጀለኛ። ያለፈው 27 ዓመት ስርዓት በቢሊዮን ዶላር የዘረፈ። ይሄ የፖሊስ ኮሚሽነር ተብዬ ሰውዬ ሲናገር ምንድን ነው የሚለው? 25 ጊዜ የሰረቀ ሌባ አለ፣ ይገርማችኋል፣ ልናሳያችሁ ሁሉ እንችላለን ይላል። ልክ እንደ ሚውዚየም ሊያሳይ ይፈልጋል። 25 ጊዜ የሰረቀ፣ 24 ጊዜ ሲሰርቅ ምን ታደርግ ነበር አንተ? አንድ ሰው 25 ጊዜ ሲሰርቅ ቁጭ ብለህ የምታየው ከሆነ that's his profession እንዲሆን አድርገዋል ማለት ነው። ስራው ሆኗል ሰውየው። አንድ ሰው አንዴ ከሰረቀ እስር ቤት መግባት አለበት፣ ማረሚያ ቤት መግባት አለበት፣ መታረም አለበት ከስርቆት ከወንጀል። 24ቴ እየሰረቀ፣ 24ቴ ሲሰርቅ ከስርዓቱ ሰዎች ጋር ሆኖ ነው ማለት ነው የሚሰርቀው። እኔ አሁን ይሄ መነሳት ያለበት ነገር አይደለም። እነዚህ ሰዎች የሚያወሩት የአዲስ አበባ ወጣት ዘራፊ ሞላጫ ሆኖ አይደለም። ካለው ሁኔታ አንጻር ስራ አጥ ቢሆንና መንገድ ላይ ውሎ ቢዘርፍም እኔ አልፈርድበትም። በቃ የሚበላው የለም እኮ። ኢትዮጵያ ውስጥ እኮ ወርቅ ቤቶች እኮ በመስታወት ያለ ዘበኛ እኮ ቁጭ የሚሉባት ሀገር ናት። ምን ብለን ነው የአዲስ አበባን ሕዝብ ሌባ የምንለው? እንዴት አድርገን ነው ሌባ የምንለው? ኬንያ ውስጥ ሂዱ፣ ሳውዝ አፍሪካ ሂዱ፣ እኛ ያለንበት ሀገር ነው። ወርቅ ቤት የ jewelry store በ bullet proof ነው የሚቀመጠው። Plus መሳሪያ የታጠቀ security አብሮ ይቆማል። አዲስ አበባ ህዝብ እኮ ጨዋ እኮ ነው። ወርቅ ቤቶቹ ፒያሳ ከጫፍ እስከ ጫፍ በየትኛው security ነው የሚጠበቁት? ባንክ የሚጠብቀው ሰውዬ እኮ አንዳንድ ቦታ በዱላ እኮ ነው ቁጭ ብሎ የሚጠብቀው እግሩን አጣምሮ። ምንም ዞር ብሎ የሚያየው ነገር የለም እኮ። ለምን ህዝባችንን ያለ ባህሪው ስም እንሰጠዋለን? ማሰር አንድ ነገር ነው። ፖለቲካው ላይ አደጋ ትፈጥርብናለህ፣ መታሰር አለብህ፣ ግባ ተብሎ ቢወነጀል አንድ ሰው በቃ አውቆ ይገባል። ግን ያለ ወንጀላቸው ወንጀል መስጠት የቄሮን ቁሽሽና አሸባሪነት አያጸዳውም። ቄሮን የሚያጸዳው መታረም ነው፣ ማረሚያ ቤት ነው። እንዲህ አይነት criminal ኦችን፣ እናት የደፈሩ ህፃናትን፣ ጡት የቆረጡ፣ አንገት የቆረጡ እነዚህ ማረሚያ ቤት ሲገቡ ብቻ ነው የሚታረሙት፣ ማረም ካለባችሁ ማለት ነው እንጂ የአማራን ወጣትና የጋሞን የአርባ ምንጭን ልጆች mention በማድረግ ስም በመጥራት ዘራፊዎች፣ ሌባዎች ለማለት መሞከሩ ትርጉም የለውም። ግን ይሄ ሁሉ ሲደረግ ጠቅላይ ሚኒስትሩ የት ናቸው? ጠቅላይ ሚኒስትሩ ለምንድን ነው ወጥተው ቃሌን አላከበርኩም ወይም ቃሌን አክብሬያለሁ ሌባም አለ ካሉ ለምን እሳቸውም ያንን ነገር ለመግለጽ አይሞክሩም? ለምን ይመስላችኋል? ጠቅላይ ሚኒስትሩ ስልጣን ካላቸው የአዲስ አበባ ወጣት እንዲህ በግፍ ሲታሰር አንድ ወረቀት ጽፈው ሁሉንም ማስፈታት ይችላሉ። ለምን? እነ አንዳርጋቸው ጽጌን አስፈትተዋል። እነ እስክንድር ነጋ ተፈተዋል። እነ አንዱዓለም አራጌ ተፈተዋል። እነ አበበ ካሴ ተፈተዋል። ምን ብዙ እስረኞች፣ እነ በቀለ ገርባ ተፈተዋል። እነ ዶክተር መራራ ተፈተዋል። ብዙ እስረኞችን አስፈትተዋል። ያኔ በጀግንነት ወጥተው እናያቸው ነበር እኮ። ቢፈልጉ ልክ እንደዛ ያስፈቷቸዋል። ወይም አልፈለጉም፣ ወይም እስራቱን እንዲፈጸም አዘዋል፣ ወይንም ስልጣን የላቸውም። በጣም ትልቁ አደጋ ስልጣን አለመኖሩ ነው። ስልጣን ከሌላቸው አሁን እንዲህ እንደ ልቡ የሚንቀሳቀሰው ኃይል የ TPLF አንጃው አቆጥቁጦ ወጥቶ ከሆነ ይቺን ሀገር ወደ መጥፊያዋ ነው እየወሰዷት ያሉት። So እዚህ ላይ ምንድን ነው መደረግ ያለበት? እሳቸው ወጥተው ለህዝብ ማስጠንቀቂያ መስጠት አለባቸው። መዘጋጀት አለበት። ህዝቡ ራሱን አገሩን እንዲጠብቅ። አሁንም እኔ የማሳስበው ይሄንን ስርዓት ይነግረናል ብለን ተቀምጠን መተላለቅ ውስጥ እንዳንገባ፣ በተለይ ፈሪሃ እግዚአብሔር ያለበት አካባቢ የምትኖሩ ማህበረሰቦች፣ እኔ ወደ ታች ያለውን አይደለም፣ ይሄ ፈሪሃ እግዚአብሔር ያለበት አካባቢ የምትኖሩ ማህበረሰቦች ልክ አባቶቻችን አገር ስትወረር ጣሊያን ሲገባ በጎበዝ አለቃና በአነስተኛ group ተደራጅተው ሀገራቸውን እንደጠበቁት፣ እንዳስጠበቁት፣ እንደተዋጉት ሁሉም በአካባቢው አገሩን ለመጠበቅ ነው መዘጋጀት ያለበት። We don't know ነገ ምን እንደሚመጣ አናውቅም። ነገ አርሲ ላይ፣ ነገ አሰላ፣ ኢተያ፣ ድሬዳዋ፣ አዋሳ፣ ሐረር ቢላዋ ከተነሳ ኢትዮጵያ ትፈርሳለች። አደገኛ ነው። ይሄንን የሚሰሩት ሰዎች የኦሮሞ ጽንፈኛ ቡድኖች ገጠር ለገጠር እየገቡ እያደራጁ እንደሆነ መረጃው አለን። የምናውቃቸው የኦሮሞ ጽንፈኛ መሪዎች ገጠር ውስጥ ታይተዋል። እያደራጁ ነው። ምቱ ሲባሉ የሚመታ ኃይል በየቦታው እየተዘጋጀ ነው ያለው። ቤትህ በር ላይ ቀለም ተቀምጧል። አሁን wake up ብታደርጉ ይሻላችኋል። የመጨረሻው step ነው። Genocide ላይ የመጨረሻው step identify ማድረግ ነው፣ ቤቶችን መለየት። ከዛ አንድ call ብቻ ነው የሚጠይቁት፣ green button። ያንን የሚሰጠው ኃይል ቀጥታ እነዛ ኃይሎች ምልክት የተደረገላቸው ቤቶች ላይ ሄደው attack ማድረግ ይጀምራሉ። ከዛ በፊት ራሳችሁን ጠብቁ። ራሳችንን እንጠብቅ። አንድ ነገር አስታውሱ። ወያኔ ኢህአዲግ በአማራ ህዝብ ላይ ከፍተኛ የሆነ ጭፍጨፋ በኦሮሚያ ውስጥ ሲደረግ ምንም መከላከል ሳያደርግላቸው they leave them alone፣ ለአራዊቶች ሰጧቸው። አራዊቶች ጨፈጨፏቸው። በዛን ሰዓት ፕሮፌሰር አስራት ወልደየስ ናቸው ከሰሜን ሸዋ ሚሊሻ አደራጅተው በሁለት በሶስት መኪና ካልተሳሳትኩ ይዘው የገቡት። የብዙ ህይወቶችን ያተረፉት እሳቸው ናቸው። አሁንም የወገኖቻችን ህይወት አደጋ ላይ ነው ያለው። የምናየውን አይደለም፣ የማናየውን የሚቀበር ሬሳ አለ በየቦታው እኛም ማናየው። ወገኖቼ፣ እኔ ባሌ ጎባ የሚባል ሀገር ኖሬያለሁ ህፃን እያለሁ፣ ግን ከቤተሰቦቼ አውቃለሁ እንዴት ሸሽተው ጥለው እንደወጡ አውቃለሁ። አደገኛ ነው። ሰው በአንገት ሳይሆን በማንጅራት የሚያርዱ ማህበረሰብ ያለበት አካባቢ አለ። በአንገት አይደለም፣ በማንጅራት እንዳትሞት ነው፣ እንድትሰቃይ፣ ደም ፈሶ እስኪያልቅ እንድትንፈራገጥ ነው። ያ ሁሉ ነው የሚያረካቸው። ይሄ ከእግዚአብሔር መንፈስ የራቀ ነው። ፈሪሃ እግዚአብሔር የሚባል የሌለበት ፍጡር ነው ይሄ። ከእንደዚህ አይነት ኃይል ጋር በምንም በጸሎት በምንም የሚሆን አይደለም። ይሄ ከታሪክ ሲወርድ ሲዋረድ የመጣ ነው። እኛ ጡት አንቆርጥም። እኛ ሚኒሊክ ጡት ቆርጦ አያውቅም።
ሚኒሊክ ጡት ቆረጠ የሚሉት የራሳቸውን ታሪክ ሊሆን ይችላል። እምዬ ምኒልክ የኦሮሞን ሕዝብ ከባርነት እንዲወጣ ለአባ ጅፋር ጻፈለት እንጂ ጡት አልቆረጠም። እንኳን ጡት መቁረጥ፣ ጡት መቁረጥ ይቀላል ወይንስ የኦሮሞ ሕዝብ በባርነት መሸጥ የለበትም? ወገኖቻችን ናቸው እኮ፣ ተዋልደዋል፣ ካንተም ዘመዶች ናቸው፣ ወንድሞች ናቸው። ስለምን ባሪያ ታደርጋቸዋለህ? ሁላችንም እኛ የእግዚአብሔር ባሪያዎች ነን ያለው ሚኒሊክ ነው። ይሄ ሰው ጡት አይቆርጥም። ጡት እየቆረጠ ያለ ግን በ21ኛው ክፍለ ዘመን፣ በ21ኛው ክፍለ ዘመን ጡት እየቆረጠ ያለ አለ። ፕሮፌሰር ኃይሌ ላሬቦ ኢሳት ላይ ቀርበው የተናገሩት ምንድን ነው? በ1965 የደቡቦች ብልት በኦሮሞ ይቆረጥ ነበር ነው ያሉት። ለዛ ነው እሳቸው attack የተደረጉት። በ1965 ማለት 20ኛው ክፍለ ዘመን ነው። የሰው ልጅ ብልት ይቆረጣል። አሁን በ21ኛው ክፍለ ዘመን ገጠር ውስጥ አይደለም፣ ጫካ ውስጥ አይደለም፣ በረሃ ውስጥ አይደለም፣ መሀል አዲስ አበባ የሰው አንገት ይቆረጣል፣ የሰው ጡት ይቆረጣል። መጥረቢያ ተይዞ እየተፎከረ መሀል ፒያሳ ላይ ይጨፈራል። ግዴላችሁም። ይሄ አላችሁ አንዳንድ ልጆች፣ በተለይ ከዛ አካባቢ ቤተሰቦች ያሏችሁ የምትኖሩ፣ እኛን ሁሉ የምትቃወሙ አላችሁ። እኛ እንደውም ስለ እናንተ ቤተሰቦች ነው ምንጮኸው። አንተ የምትነቃው እናትህ አባትህ ላይ መጥረቢያው ሲያርፍ ነው። ስለዚህ ምንም እናንተ ጋር ጊዜ ማባከን አያስፈልግም። ጠቅላይ ሚኒስትር አብይ በአሁኑ ሰዓት ስልጣን ላይ ካሉ they should ቄሮ criminal ነው፣ ወይንም በቄሮ ስም የተፈጸመው ወንጀለኛ criminal ነው። ያንን punish እንደማድረግ ምስኪን የአዲስ አበባን የደሃን ልጅ እንዲህ አድርጎ ማሰቃየት ትክክል አይደለም። የተፈናቀሉትን ወገኖች ምግብ ለማብላት ለመርዳት ወጣቶች ተሰባስበው ያረፉበት ቦታ ምግብ ይዘውላቸው ሄደው ሲመለሱ መንገድ ላይ ታፍነው ይወሰዳሉ። ለምን እዛ ሄዳችሁ? ይኸው ትናንት ያየነው ነገር አለ። ልጁ ሄዶ ረድቶ ሲመለስ መንገድ ላይ ይዘው ቀጥቅጠው አይኑን እውር አድርገውታል። ለምን ረዳችኋቸው? የቴዲ አፍሮ ገንዘብ የሚረከበኝ አጣሁ የሚል news አይተናል። ቴዲ አፍሮ የረዳው ገንዘብ፣ አሁን ደግሞ ከአሜሪካን ሀገር የተሰበሰበው ገንዘብ ይድረስ አይድረስ አናቅም። ይከለከሉም ይሆናል። የደቡብ የአርባ ምንጭ ህዝብ፣ የጋሞ ህዝብ መሬት ተንበርክኮ ሳር ይዞ ተው አይሆንም ብሎ ፈሪሃ እግዚአብሔር ያለው ህዝብ ነው እንዲህ የሚያደርገው። የተባረከ ህዝብ፣ የእግዚአብሔር መንፈስ በውስጡ ያለ ህዝብ ነው። የሰው ልጅ ከውስጡ የእግዚአብሔር መንፈስ ሲወጣ፣ ከሰውነት ሲወጣ ያኔ አውሬ ይሆናል። ወደ አውሬነት ነው የሚቀየረው። የእግዚአብሔር መንፈስ በውስጣችን ከሌለ እኛ ሰዎች አይደለንም፣ አውሬዎች ነን። ሰውን የፈጠረው በአምላኩ ነው። የኦሮሞ አባቶች የት ነው ያላችሁት? አባገዳ ምናምኖች የት ነው ያላችሁት? እንዲህ አይነት በደል ግፍ ሲፈጸም አሰላ ላይ ዛሬ ወገኖቻችን ታስረዋል። ጥያቄ ስላነሱ፣ ለደህንነታችን ያሰጋናል እባካችሁ ስላሉ፣ አገራችንን ለቃችሁ ውጡ እያሉ የ9 ቀን አዋጅ ይሰጧቸዋል። ይሄ ነገር ወዴት ነው የሚሄደው? ጎበዝ፣ በእርግጠኝነት የምንነግራችሁ አንድ ነገር አለ። ይቺ ሀገር ብትኖር ለሁላችንም ትጠቅመናለች፣ መኖር አለባት። ገላችሁ ግን የምትኖሩበት አገር አይኖራችሁም። አማራው በተለይ ተነስቶ አያውቅም። እኔ አማራውን የማነሳው ከብዛቱም ከአደረጃጀቱም ከመሳሪያም ጋር እንደምታውቁት ነፍጠኛ ነው አይደለ? ከነፍጠኛነቱም አንጻር ነው የማነሳው። በአስቸኳይ somebody trust me፣ እናንተ የኦሮሞ ልጆች ንጹሆች፣ ምንም ነገር ውስጥ የሌላችሁበት፣ በአስቸኳይ ኡኡ ብላችሁ ጮኻችሁ ይሄንን ጽንፈኛ ኃይል እማታስቆሙ ከሆነ ከአሁን በኋላ እርምጃ በዛ ህዝብ ላይ በማንኛውም፣ የአማራው አይደለም፣ ደቡብ አይደለም፣ ጉራጌ አይደለም፣ በማንኛውም ህዝብ ላይ በዘሩ ምክንያት፣ እርምጃ የሚወሰድ ከሆነ ሂዱና አብይን ጠይቁት። ከአብይ በላይ ስለ አማራው ጀግንነት የሚያውቅ የለም። አብይ የኤርትራን ምሽግ ስንሰብር፣ ገዛ ገብረስላሴ ምሽግ ስንሰብር እያለ የሚነግራችሁ የኤርትራ ጦርነት ያለቀው ገዛ ገብረስላሴ ምሽግ ሲሰበር ነው። ከዛ በኋላ እኮ ብዙም ጦርነት አልነበረም የሚላችሁ ሌላ ሰው አይደለም የሰበረው። እኔ I guarantee you that ፊት ለፊት ቆሜ እናገራለሁኝ። አማራዎች ናቸው የሰበሩት። ዘረኛ በሉኛ ደግሞ አሁን እወቅ። ቀሬ አለ በአካል ይኸው ቀሬ የሚባለው ልጅ ወጥቷል አይደለ? ከተደበቀበት ወጥቷል። የጎንደር፣ የደብረ ማርቆስ፣ የባህር ዳር ልጆች የገዛ ገብረስላሴ ምሽግ ሰብረዋል። ለምንድን ነው? ለምን እንደሆነ ታውቃላችሁ? ምሽግ የሚሰበረው በፍቃደኝነት ነው። ምሽግ ለመስበር የሚላከው ኃይል በፍቃደኝነት በእርግጠኝነት የመሞት ፍላጎት ያለው፣ ለአገሩ ወደ ኋላ የማይል፣ የቆረጠ፣ ፈርቶ የማይመለስ መሆን አለበት። ምሽግ ሊሰብር ሄዶ የሚመለስ ወይም የሚደበቅ ከሆነ ከኋላ ያለውን ኃይል ያስመተዋል፣ ያስበላዋል። ስለዚህ ፍቃደኛ የሆኑ ቆራጦች ይፈለጋሉ። አብይም ብትጠይቁት እውነቱን ያውቀዋል። አማራ ምን ያህል ቆራጥ፣ ከቆረጠ የማይመለስ፣ ለአገሩ ለሕዝቡ የሚሞት እንደሆነ አብይ ያውቀዋል። ሌላ ሰው ደግሞ ይሄንን ሊመሰክር የሚችል ታሪኩን በሚዲያ የሚያነበበ ሰው አለ። አለም ነዋሴ፣ አለም ነዋሴን ፈልጉት። በዚህ አጋጣሚ አለም ነዋሴ አንተ ነው ያነበብከው ፋና ላይ የገዛ ገብረስላሴ ምሽግ እንዴት እንደተሰበረ ዶክሜንቱ ምንም ሳትዋሽ ስታነበው ትዝ ይለናል። ምን ብለን ያነበብከው? ውጣና ለህዝብ ተናገረው። ስለዚህ አሁን አማራው ኢትዮጵያን ስለሚወድ እንደ ሀገር እንድንኖር እንደ ህዝብ እንድንኖር ነው። አሁን ኦሮሞ ውስጥ ጽንፈኛ ኃይል አለ። በቀደም አንድ ወንድሜ፣ ኦሮሞ ወንድሜ ጻፈልኝ አለ። አሰላ ውስጥ የሚፈጸመው የምትለው ነገር እውነት ከሆነ ከእናንተ ጋር ሆኜ እኔ የምታገላለሁ፣ ይሄንን አልቀበልም። ካልሆነ ግን በጣም ትክክል አይደለህም ብሎ ጻፈልኝ። እኔ በምንም ተአምር የኦሮሞን ህዝብ ለማስጠላት ስነዛ የምውለው ታሪክ የለኝም። No። ቄሮች ትናንትና ቡራዩ ላይ የሰሩት ወንጀልና crime እንደ አገር የኔም crime እኮ ነው። እንደ አገር እኔም አፍርበታለሁ። እንደ ብሔር ሳይሆን ወርደን ስንመጣ ደግሞ ኦሮሞ እንደ ብሔር ሊያፍርበት ይገባል። ተዋርዶበታል። አሳፋሪ ነው። በታሪክ እንዳይደገም ልንማርበት ይገባል። ስለዚህ የቄሮን እዛ ላይ አሸባሪነት አስረግጬ ነው የምነግርህ። Criteria ዎቹን በሙሉ አሟልቷል። ከማሟላትም በላይ qualify ነው። በየትኛውም ሀገር slaughter አይወደድም፣ አይመረጥም። ስለዚህ ንጹህ የኦሮሞ ልጆች ይሄ ነገር ትክክል አይደለም የምትሉ ውጡና ከሌላው ህዝብ ጋር ተቃወሙ። Otherwise መግደል መቼም እኛም እንደማይጠፋን ታውቃላችሁ። የመግደል የመግደል እንገዳደል ከሆነ ነገሩ፣ እንጨራረስ ከሆነ ምንም I think ይበረን ነው፣ አደገኛ ነገር ነው የሚመጣው። ይቺ ሀገር ወደማትወጣው ነገር ነው የምትገባው። እዚህ ላይ ልነግራችሁ ደግሞ የምፈልገው ነገር የጠቅላይ ሚኒስትር አብይ ጠላት፣ የጠቅላይ ሚኒስትር አብይ ጠላት TPLF አይደለም፣ ህወሓት አይደለም። የጠቅላይ ሚኒስትር ቀንደኛ ጠላታቸው እነዚህ ኦሮሞዎች ናቸው፣ የኦሮሞ ጽንፈኞች የጠቅላይ ሚኒስትሩ ከፍተኛ ጠላት የሆኗቸው። ህወሓትማ ጠላት ነው እኮ። ህወሓትን የምትከላከልበት መንገድ አለህ። የራስህ ሰው፣ የኔ ያልከው፣ የምታስተዳድረው አንተ ውስጥ ያሉት ሰዎች ጠላት ሲሆኑ that's the worst and punish ብታደርግና ብትገልም እነሱን ነው መግደል ያለብህ። Punish ማድረግ ካለብህ እነዚህን ኃይሎች ነው። ጠላት ያኔ ይወድቃል፣ ሳትመታው ነው የሚወድቀው። ዛሬ በኦሮሞ ጽንፈኞች ጀርባ ተደብቀው የሚንቀሳቀሱት ህወሓቶች እነዚህ የኦሮሞ ጽንፈኞች ከሌሉ የሉም ነበር። ህዝብ ደግሞ አሳስተዋቸው ነው የሚባል ነገር አይሰራም። መሳሳት አለ። አደባባይ መውጣት፣ ሰላማዊ ሰልፍ፣ መደባደብ ስህተት ነው። በ idea እኔ እነዛን idea ተከትዬ አንተ የዛኛውን idea ተከትለህ እንደባደባለን። ስህተት ነው። የሰው ልጅ በስለት ማረድ ግን አሳስተውት አይደለም። ሰው የሆነ ሰው፣ ፈሪሃ እግዚአብሔር ያለው ሰው፣ ደም ውስጡ ያለ ደም፣ የሰው ደም ያለው ሰው ሰውን አያርድም፣ አውሬ ካልሆነ በስተቀር። እንስሳ አይደለም እምልህ። እንስሳማ ጥሩዎች ናቸው። ከብቶች ጥሩ ናቸው። ከብት ማለት ዝም ብሎ የሚነዳ ነው። No፣ ይሄ ከሚነዳ በላይ አውሬ ነው። አውሬ። እኔ እኮ አውሬዎችም አንዳንዴ ራሳቸውን ለመከላከል እንጂ የሚገሉ ሰውን ለማጥቃት ሄደው directly የሚገሉ ጅቦች ናቸው። ሌላ ምን I don't know። እና እኔ አሁን ኦሮሚያ ውስጥ ያለው ነገር እጅግ በጣም አሳሳቢ ነው። እኔ ሌላ ቦታ ይሄ ጉራጌ ሀገር ያለ ጉራጌ ወይንም ጋምቤላ ያለ ጋምቤላ፣ ደቡብ ያለ ደቡብ፣ አማራ ያለ አማራ አይደለም ዋናው የሚያሳስበን። እዛ ኦሮሚያ ውስጥ ያሉ የተለያዩ ማህበረሰቦች ግን በአደጋ ውስጥ አገራችንን ለቃችሁ ውጡ፣ እንገላችኋለን እየተባሉ ነው ያሉት። ዛሬ ቡራዩ ላይ ወስደው መልሰን አስፍረናችኋል የሚሏችሁ ይሄ ነው፣ የማይሆን ነገር ነው፣ አደገኛ ነው። በፖሊስ የተረዳ ነው ነገሩ። የኦሮሚያ ፖሊስ እኮ የኦነግን ባንዲራ እየጮኸ የሚሰቅል ነው። No፣ ፖሊስ ማለት ከፖለቲካ የጸዳ፣ ወገንተኝነት የሌለው፣ ህገ መንግስቷን ሀገሪቷን የሚጠብቅ ነው እንጂ ለአንድ የፖለቲካ ድርጅት የቆመ አይደለም መሆን ያለበት። የኦፒዲዮን ባንዲራ ወይንም የምናምን አይደለም እየሰቀለ ያለው። Even the worst ኦፒዲዮን ረግጦም የተቃዋሚውን ባንዲራ የኦነግን ባንዲራ ነው እየሰቀለ ያለው። ጠቅላይ ሚኒስትሩ ስልጣን ያላቸው አይመስለኝም በእኔ እምነት። እሳቸውና ኦቦ ለማ ገዱ silent coup አድርገዋል። ድምፅ አልባ መፈንቅለ መንግስት ነው TPLF ላይ የተደረገው። Silent፣ ማንም አያውቅም። እንዴት እንደተፈጠረ ራሱ አያውቁት። This process 4 years, 5 years እሳቸው እንዳሉት እሳቸውም silent coup ተደርገው እንዳይሆኑ እንጂ የአዲስ አበባ ልጅ ሌባ እየተባለ በአደባባይ በሚዲያ የሚዘለፍበት ምክንያት አልነበረም። ምክንያቱም የአዲስ አበባ ልጅ ሌባ አይደለም። ሌባ የትም ሀገር አለ፣ የትም ቦታ አለ። የአዲስ አበባ ልጆች ግን ያ ሁሉ ወርቅ ቤት፣ ያ ሁሉ ባንክ በየትኛው ጥበቃ ተጠብቆ ነው እንደዛ የኖረው? ፒያሳ ያለው ያ ሁሉ ወርቅ ቤት፣ ያ ሁሉ ቢዝነስ የአዲስ አበባ ልጅ ሳይርበው ቀርቶ ነው እንዴ? እየራበው እኮ አይነካም፣ ጠይቆ ነው የሚበላው። ከጎንደር የተደራጁ ኃይሎች መጥተው፣ ጎበዝ፣ በእናታችሁ እንደው በጣም ያሳፍራል። ከጎንደር የተደራጀ ኃይል ሊዘርፍ መጥቶ ለምን እዛው አይዘርፍም? አዲስ አበባ ድረስ ምን አስመጣው? This all a lie፣ ውሸት ነው። ይሄ ሁሉ ጥረት ምንድን ነው? የቄሮን ሰይጣናዊ ስራ ለማንሳት። ይሄ ግን አያነሳውም። Criminal criminal ነው። ወንጀለኛ ወንጀለኛ ነው። መታረም አለበት። ጥሩ ሰው መሸለም አለበት። እና ይሄ የፖሊስ ምናምን ነኝ የሚለው ሰውዬ 25 ጊዜ ሲሰርቅ ይላል። 24 ጊዜ ሰውየው ሲሰርቅ ለምን ቁጭ ብሎ አየው? ዛሬ ለምንድን ነው? እና እነዚህ ሺሻ ቤቶች ምናምን ለምን ህጋዊ ቦታ ሄደው አይዝናኑም? ህገወጥ ቦታ እኔ እየሄድኩኝ የንግድ ፍቃድ እያገላበጥኩ ልጠጣልህ ነው እንዴ? ንግድ ፍቃዱን ሄደህ check አድርግ። የማይሰራ ቤት ዝጋ። መስራት የሌለበት ቤት። ይሄ ሁሉ ውሸት ነው። መዋሸት ስላልቻሉ አያምርባቸውም ሲዋሹ። እና የአዲስ አበባ ልጅ ተደራጅ። እየመጣ ያለው ነገር ጥሩ አይደለም። ይሄን ደግሞ ጠቅላይ ሚኒስትሩ እሳቸው በ TPLF hijack ተደርገው ነው ምናምን በሚል ነገር በመሀል ላይ አትዘናጉ። ይሄ መፈንቅለ መንግስት ተደርጎባቸው ነው ምናምን በሚለውም አትዘናጉ። በቃ እሳቸው የራሳቸውን business handle ያድርጉ።
እኛ ደግሞ የራሳችንን business handle ማድረግ አለብን፣ መደራጀት አለብን። ለሚመጣው መጥፎ ጊዜ ራስን ማዘጋጀት። መጥፎ ነገር ከመጣ እንዴት ይችን ሀገር ተጋግዘን ተረባርበን በአንድ እናቆማታለን ነው። TPLFኦች ግን ተስፋ መቁረጥ ያለባችሁ ከአሁን በኋላ ተመልሳችሁ የምትገዙት ህዝብ አይኖራችሁም። እኚህን ሰውዬ ጠቅላይ ሚኒስትሩን ከስልጣን ለማስወገድ እንኳን ብትሞክሩ እናንተ በወታደራዊ ኃይል የምትገዙት ስርዓት አይኖርም። ሁሉ አንደኛ ጠላታችን የምትሉትን ተቃዋሚውን በሙሉ መሀላችሁ አስገብታችሁታል። ስለዚህ explode ነው የምናደርገው፣ እንፈነዳለን። እና እናንተ ከብዛታችሁ አንጻር የት እንዳላችሁ እናውቃለን፣ የት እንደተደበቃችሁ እናውቃለን። እስከ መቼ እዛ ትደበቃላችሁ? ዙሪያችሁን በሳት ታጥራችኋል። አደገኛ ነገር ውስጥ ነው ያላችሁት። መፈንቅለ መንግስትም ምንም ብታረጉ ለእናንተ ጊዜው አልፎበታል። ግን እያንዳንዱ ካሁን በኋላ ለሚጠፋው ነፍስ በእናንተ ላይ የሚመጣው ጭካኔ የከፋ ነው የሚሆነው። ሆኖም እናንተን ግን the first responsible ተጠያቂ አድርገን አናያችሁም። አሁን ለሚፈጸመው crime በሙሉ ተጠያቂ የኦሮሞ ጽንፈኞች ናቸው። ምን እንደሚፈልጉ አናቅ። ኦሮሞ ጠቅላይ ሚኒስትር መጣ፣ ደስ ብሎን ተቀበልን፣ ጨፍረን እኛ። እነሱ ደስ አላላቸውም። እኛ ከወደድነው እነሱ አይወዱትም። ጀዋርን አሁን ብንወደው እነሱ አይወዱትም። እኛ የምንጠላውን ይወዳሉ፣ እኛ የምንወደውን ይጠላሉ። በተቃራኒ ነው የሚሄዱት ጽንፈኞቹ። ከሰው በላይ ነን፣ ከሁላችሁም በላይ ነን የሚል ስሜት፣ የበታችነት ስሜት ያንገላታቸዋል። ለዛም ነው ዶክተር ያልሆኑ ሰዎች ዶክተር ነኝ ብለው የምናያቸው። እስቲ አሁን ዶክተር ሆነ አልሆነ ለእኛ ምን ይጠቅመናል? እኛ እንደውም ያሳዘነን ይሄ ሰውዬ ዶክተር ሆኖ ነው ወይ እንደዚህ የሚያስበው እያልን ነው የምንጨነቀው። ለካ አስተሳሰባቸው የሚመነጨው ካናሳነታቸው ነው፣ ከድንቁርናቸው ነው። የትንሽነት ስሜት። የኦሮሞ ሕዝብ ትልቅ ነው። በምርጫ ተወዳድሮ አገር መምራት ይችላል። ኦሮሞ ለመጀመሪያ ጊዜ አይደለም ጠቅላይ ሚኒስትር የሆነው። ኦሮሞ ድሮም ጠቅላይ ሚኒስትር ነበር፣ ባለስልጣን ነበር። የደርግ ባለስልጣኖች 70% ኦሮሞዎች ናቸው። So ማን የገዛት ኢትዮጵያን? ኦሮሞ። ዘር ከሆነ አገር ገዛህ የሚያስብልህ ማለት ነው። አሁን ፊንፊኔን ይላሉ። ፊንፊኔን ብትሰጧቸው አያቆሙም። ሌላ ይላሉ፣ ሌላ ይላሉ፣ አይቆምም። እዚህ ጋር ደግሞ ግልጽ እናድርገው። እናንተ ወልቃይትን ትጠይቃላችሁ፣ ራያን ትጠይቃላችሁ፣ ፊንፊኔንም እኛ እንጠይቃለን። እኛ እኮ ራያን እኮ ወልቃይትን እኮ የማንነት ጥያቄ ነው። የማንነት ጥያቄና የመሬት ጥያቄ የሚለያይ ነገር ነው። ወልቃይት እኮ ማንነቱ ነው የተቀማው። ማንነት ማለት ቋንቋህን ባህልህን ተጭኖ የኔን ቋንቋና የኔን ባህል መቀበል አለብህ። ይሄ ሌላ ታሪክ ነው። አዲስ አበባ ሌላ ናት። አዲስ አበባ ኢትዮጵያ ናት። የሁሉም ነች አዲስ አበባ። አዲስ አበባ የኔ ናት የሚባል ነገር ከመጣ በታሪክም በምንም መሆን አትችልም። እኛን ሰፋሪ ስትለን እኛ ደግሞ በሕግና በታሪክ መጠን ወራሪ ወደሚል እንሄዳለን። ወራሪ እንልሃለን። የአዲስ አበባ ልጅ ሰፋሪ አይደለም። አዲስ አበባ የሁሉም ናት፣ ሁሉም መኖሪያ ናት። ተሰባስበህ ራስህን አደራጅተህ መብትህን ለማስከበር ነው መሄድ ያለብህ። አሁን የምታዩት ዱላ፣ አሁን የምታዩት እስራት እናንተን አሸማቆ ለሚመጣው ምርጫ ለማዳከም የሚደረግ ጥረት ነው። ኦሮሞኛ ቋንቋ አዲስ አበባ ትምህርት ቤቶች ውስጥ እንዲሰጥ ይደረጋል። በጣም አሪፍ። እያንዳንዳችሁ ኦሮሞኛ እንድትማሩ የአዲስ አበባ ልጆች፣ እኔ advice የማደርጋችሁ ቋንቋ እንድትማሩ፣ ኦሮሞኛ እንድትማሩ በተለይ በጣም ጥሩ ነው። እነሱ እኮ በኦሮሞኛ የሚናገሩትና በአማርኛ የሚናገሩት እኮ አንድ አይነት አይደለም። ኦሮሞኛ ማወቃችሁ ጥቅም አለው። ምንድን ነው የሚያወሩት መስማት ትችላላችሁ።
በኦሮሞኛ ሲያወሩ የፖለቲካ ተንታኞቻቸው ምን ብለው ያወራሉ መሰላችሁ? አዲስ አበባ ውስጥ የኦሮሞ ባር የለም ይላል። አዲስ አበባ ውስጥ የኦሮሞ ሬስቶራንት የለም በኦሮሞኛ። ይሄ ሁሉ ተንቀን ነው፣ የለም እኛን የሚመስል ነገር የለም እዛ ውስጥ። መጥተህ መክፈት ትችላለህ። ማን ከለከለህ? በአገራችን ላይ እየኖሩ ይሏችኋል። ናዝሬት ውስጥ ያላችሁ፣ ደብረ ዘይት ያላችሁ ለእናንተ ነው። አገራችን ላይ እየኖሩ ኦሮሞውን ቤት አከራይተውት ይኖራል። ከነዛ ከመጤ ከሚሏቸው ኦሮሞ ቤት ተከራይቶ ኖሯል። ይሄ መሆን የለበትም። ኦሮሞ ከነሱ ቤት ሊከራይ አይገባም። ስለዚህ ቤቱን መውሰድ አለበት ከነሱ ነው። ይሄ በኦሮሞኛ የምትሰሙት ነው። በአማርኛ ደግሞ ለየት ብሎ ነው የሚመጣው። በኦሮሞኛ ያልሰማነው ብዙ ጉድ ነው ያለው። ስለዚህ ኦሮሞኛ ቋንቋን መናገር ጥቅም አለው። አዲስ አበባ ውስጥ ቢመጣ ውሰዱት፣ ይጠቅማችኋል። እኔ ድሮም ስል ነበር፣ በብልጠት እንጂ ቋንቋን የምታስፋፋው በግግምና አይደለም፣ በቢላዋ አይደለም። ቢላዋ አንገቴ ላይ ስላደረክብኝ ኦሮሞኛ ልማር አልችልም፣ አይገባኝም። በብልጠት፣ በኢኮኖሚ ምንድን ነው ኦሮሞኛ ቋንቋንና አማርኛን አቀላጥፎ የሚናገር? እዚህ ኦሮሚያ ክልል ውስጥ ስራ እድል አለ፣ እንቀጥራለን። So የስራ እድል ስፈልግ፣ ገንዘብ ስፈልግ ወደዚያ ያንን ቋንቋ ተምሬ ሄጄ እዛ መማር ጀምራለሁ፣ መስራት ጀምራለሁ። እና ይሄ በጉልበት ኦሮሞኛ federal language ይሁን፣ yes ይሁን፣ ችግር አለው እንዴ? ችግር የለውም። በግድ ተናገር አትበለኝ እንጂ ምን ችግር አለው? አንተ አዲስ አበባ ሆስፒታል ስትመጣ አስተርጓሚ ይኖርሃል። በኦሮሞኛ መናገር ከፈለግክ መብት ነው፣ መናገር ትችላለህ። ይሄ ለምሳሌ መከላከያ ውስጥ ብትሆን ኦሮሞኛ national language ከሆነ ሁለተኛ ቋንቋ በኦሮሞኛ ስትናገር የሚያስተረጉምልህ ሰው ሊኖር ይችላል። አሁን ባለው ሁኔታ ግን መከላከያ ውስጥ አስተርጓሚ የለም። አማርኛ ካልቻልክ ወታደር መሆን አትችልም፣ ወይንም communicate ማድረግ አትችልም ሰራዊት ውስጥ። እንደዚህ አይነት መብቶች ይከበሩልሃል። ዲሞክራሲ ነው የምትፈልጉት? ዲሞክራሲ የምትፈልጉ ከሆነ let's make it happen። ዲሞክራሲ ማለት ሰዎች በመሬት ላይ ባሉበት ቦታ ላይ መብታቸው ተከብሮ እንደ አንድ ዜጋ መኖር፣ እንደ አንድ ኢትዮጵያዊ ነው የምንኖረው። በዲሞክራሲ ከተመራን እኮ ናዝሬት ወይም አዳማ የምትሉት ያ የአማርኛ ተናጋሪዎች ራስ ገዝ ነው የምትሆነው በዲሞክራሲ የምንሄድ ከሆነ። ይሄንን ደግሞ አማራ ክልል አድርጎታል። ለምን? በዲሞክራሲ ስለሄደ ነዋ። አማራ ክልል ውስጥ እኮ ወሎ ውስጥ በኦሮሞዎች የሚተዳደር የአማራ መሬት አለ። የአማራ የክልሉ ፓርቲ የሆነ ኦሮሞዎች የሚያስተዳድሩት ራስ ገዝ አድርገው አለ። ኦሮሚያ ውስጥ ለምንድን ነው አማራው የማይፈቀድለት? ናዝሬት። አሁን ዲሞክራሲ ነው የምትፈልጉት? አይ ዲሞክራሲ አይደለም የምንፈልገው፣ እኛ የምንለውን ብቻ ነው የምታረጉት የምትሉን ከሆነ ደግሞ እሱ አይሆንም። It's not gonna happen። ለምን ይሄ ሁሉ መስዋዕትነት የምንከፍለው ያንን የጠገበ ቅማል አውርደን የተራበ ትኋን ለመስቀል አይደለም። እና ጠቅላይ ሚኒስትሩ ስራ አልሰሩም አይደለም፣ ስራ ሰርተዋል። መጠየቅም አለባቸው። ብዙ መጠየቅ ያለባቸው ነገሮች አሉ። ወገኖች ከፍተኛ አደጋ ውስጥ ነው ያሉት። እያንዳንድ ታለቅሳለህ። ነገ አርሲ ላይ፣ ባሌ፣ ሐረር በሚደርሰው አደጋ ኡኡ ስትል አያለሁኝ። እኔ እርምህን አውጣ። ጠቅላይ ሚኒስትሩ ለማንም አይደርስም። ምናልባት የጠፋውን ጥፋት አድበስብሰው በጥቂቱ information ሊደርሰን ይችላል እንጂ መጥረቢያና ቢላዋ ተዘጋጅቶ ገጠር ለገጠር ጽንፈኞቹ እየዞሩ እያደራጁ እንደሆነ ሰምተናል። አደገኛ ነገር ነው ያለው። በጣም አደገኛ ነገር ነው ያለው። ደርግ ሲወጣ ወያኔ ሲገባ ያለው አይነት ነገር አይደለም ያለው።
27 ዓመት የተቀለበ ዘረኝነት አለ። አደገኛ ዘረኝነት አድጓል፣ ፋፍቷል። የደርጉ እኮ ብዙም አልነበረም እኮ፣ የደርጉ ጊዜ ብዙም ያን ያህል አልነበረም። እንግዲህ ያን ያህል ሳይሆን ነው ያ ሁሉ በደል የደረሰው። አሁን ደግሞ እንዲህ ፋፍቶ አድጎ እነ ጠቅላይ ሚኒስትር አብይ ክርፋት ነው፣ ክርፋቱ እስኪወጣ ነው ታገሱ ይላሉ። ይሄ ከመከርፋት በላይ ነው፣ ጠንብቷል። በ21ኛው ክፍለ ዘመን የሴትን ጡት የሚቆርጥ፣ የ6 ዓመት የ9 ዓመት ልጅ የሚደፍር እነዚህ አውሬዎች ናቸው። እኔ ዝቅ ላረጋት አልችልም፣ ከፍ ላረጋት። አሸባሪዎች ናቸው። ይሄንን we have to say together፣ አሸባሪዎች ናቸው። አሸባሪ punish ይደረጋል እንጂ በንጹህ ዜጋ ላይ የሱ ቆሻሻ መለጠፍ የለበትም። ወስዳችሁ ዛሬ በጎንደርና በወሎ በአርባ ምንጭ ወጣቶች ላይ ዘራፊዎች ናቸው ብላችሁ የመጣችሁበት መንገድ የትም አያራምድም። አማራም አንዳንዴ አሁን ካለህበት ነቃ ማለት አለብህ። አገር እስኪጠፋ መጠበቅ የለብህም። አገር ከመጥፋቱ በፊት እንደማይቻል ማሳየት አለብህ። ገንዘብ ለማዋጣት ሁሉም የተረባረበውን አይነት አካሄድ ራሱን ማዘጋጀት አለበት። ግን በቅርብ ጊዜ ባሌ፣ አርሲ፣ በተለይ አሰላ፣ ኢተያ፣ ቆዳ ሜዳ፣ ሮቤ፣ ሐረር እነዚህ አካባቢዎች፣ ድሬዳዋ፣ አዋሳ ድግስ አለ። ያኔ ሀገር ይፈርሳል። ጠቅላይ ሚኒስትሩ በአስቸኳይ የሆነ ነገር የማያደርጉ ከሆነ አገር ይፈርሳል። ለምን? አዲስ አበባ ላይ ባየው ህዝቡ ምን ያህል እንደተቆጣ ያዩ ይመስለኛል። ጽንፈኞች ላያዩት ይችላሉ። ግን ያኛው ሲሞከር አገር ይጠፋል። እና ሁላችንም ስነልቦናችንን ሰፋ አድርገን እናዘጋጅ። ዝም ብላችሁ እየመጣችሁ እኛ ላይ አትጩሁብን። እኛ ተቃጠልን፣ ፈራን፣ ፈራን። የምንሰማው ነገር አለ፣ የሚመጡ ደውሎች አሉ። ኧረ እባካችሁ፣ እባካችሁ አንድ ነገር አድርጉ። በጣም ያስፈራል። ይሄ ነገር ዛሬ አይደለም የተጀመረው ጎበዝ። ደብረ ዘይት ውስጥ የሰዎች ቤት ስም list ወጥቶ የእንትናን ቤት የምወስደው እኔ ነኝ፣ የእንትናን ቤት የምወስደው እኔ ነኝ ተብሎ ሁሉ ተደግሶ ያውቃል። የደብረ ዘይት ልጆች ይሄን ታውቃላችሁ። ኢሬቻ ላይ አደጋ ከመድረሱ በፊት ያኔ ይሄን ቤት የምወስደው እኔ ነኝ፣ ይሄን ቤት የምወስደው እኔ ነኝ ብለው እንደ ቅርጫት ተከፋፍለውት ያውቃሉ። አብሯቸው ተዋልዶ የኖረ ማህበረሰብ። የአንዱ የደቡብ ልጅ interview ሲደረግ የተናገረውን እስቲ ልብ ብላችሁ አዳምጡት። ምንድን ነው ያለው? 4 ዓመታችን ነው ስንሰቃይ፣ 4 ዓመት ሙሉ ተሳቀን ነው የምንኖረው። መብት የለንም። ጫማ አስጠርጌ ድፍን 50 ብር ነው ያለኝ። 50 ብር ስሰጠው 5 ብር ነው የጫማው ዋጋ መቀቢያው። 45 ብሬን ስጠኝ እንጂ ስለው አልሰጥም፣ አንተ ኦሮሞ አይደለህም፣ እዚህ መብት የለህም መልሴ መቀበል። ወገኖቼ እንዴ በገዛ ሀገራችን ምንድን ነው እየተደረገ ያለው? እኔ እኮ በሌላው በሌላው አይደለም። ይሄ ሐረር ውስጥ፣ በኦሮሚያ ክልል ውስጥ ድሮም ባለፉት አመታቶች ያለ ወንጀል ነው። ኢትዮጵያውያን እዛ መብት የላቸውም እንደ ልባቸው ገብተው የመስራት፣ የመንቀሳቀስ። ይሄ ነገር አድጓል። አሁን ደግሞ እየሰፋ ነው። ወደ አዲስ አበባ ደረሰ እኮ። ሐረር ሄድን ቁልቢ ገብርኤልን ልናነግስ የዛሬ ስንት ዓመት ቆይቷል። ሐረር ሄድንና ቁልቢን አንግሰን ከአመት በዓሉ በኋላ ድሬዳዋና ሀረርን ለማየት ድሬዳዋ ሄደን ከድሬዳዋ ወደ ሀረር ሄድን። ሀረር አደባባይ ነው፣ መስቀለኛ መንገድ ነው። አንደኛው መንገድ ወደ አንበሳ ግቢ የሚወስደው፣ አንደኛው ወደ ቅላዳምባ፣ አንደኛው ወደ ተፈሪ መኮንን ሐውልት ቀጥታ ወደ ታች የሚወስደው ማለት ነው። አንደኛው ወደ ስቴዲየሙ። እዛ መሀል ላይ አንድ ባለ ታክሲ መብራት ጥሶ ገጨን እኛን። ፖሊስ ጠራን፣ መጣን። ከዛ በኋላ በቃ እንትን ብለን ፖሊስ ጣቢያ ሄድን፣ ተያይዘን ከሰውየው ጋር አናገሩን። ልጁን አናገሩትና ለብቻ ለብቻ ነው ያናገሩን። በኋላ መጡና ክፈሉት 1000 ብር አሉ። ለምንድን ነው የምንከፍለው? ጥፋተኛ እሱ ነው፣ የገጨን እሱ ነው። ለምንድን ነው የምንከፍለው? አይ በቃ አይሰራም እንደዛ አይነት ነገር፣ ትከፍሉታላችሁ፣ ክፈሉት 1000 ብር otherwise ትታሰራላችሁ አሉ። ያው ቋንቋው ገባን ምን ማለት እንደሆነ፣ መብት የላችሁም እዚህ እንደማለት። 1000 ብር ከፍለን ወጣን። ይሄ የቀን ተቀን ህይወት ነው እዛ አካባቢ። ለምን ይመስላችኋል? ኦሮ የሚል ታርጋ ካልያዝክ በዛ መስመር ድሬዳዋ ድረስ ሄደህ ቢዝነስ መስራት አትችልም። ቢዝነስ ስንሰራ ስለነበረ ነው። ታርጋ ኦሮ ካልሆነ የአዲስ አበባ ልጅ ሆኖ አዲስ አበባ የሚል ማውጣት ይችላል። ኦሮ የሚለው ታርጋ ግን ወደ ሰሜን የፈለገው ሀገር ሄዶ መስራት ይችላል። ማንም አይናገረውም። ትራፊክ አያስቆመውም፣ ገንዘብ አይጠይቀውም፣ ምንም ነገር አይሆንም። ኦሮ የሚል ታርጋ መያዝ የግድ ነው በዛ ለማለፍ። ኦሮ የሚለው ለግብር የምትከፍለው ለማን ነው ማለት ነው? ለኦሮሚያ ነው የምትከፍለው። Otherwise በዛ ማለፍ አትችልም። ያስቆመዋል፣ ገንዘብ አምጣ ይለዋል። ያንም ሆኖ ገንዘብ ሳትከፍል አትሄድም። Anyways በየመንገዱ በየኬላው ትራፊኩ አስቁሞ የምሳ አምጣ ምናምን የሚል። ወደ ሰሜን ስትሄዱ ግን እንዲህ አይነት ነገር የለም፣ የሚጠይቃችሁ የለም። ይሄ አደጋ ለአመታት የዘለቀ ነው። አሁን ግን ጭራሽ አዲስ አበባ ላይ መጥቶ እዛ የተለመደው ነገር ጭራሽ አዲስ አበባ ላይ ሊመጣ ነው። የአዲስ አበባ ልጅ ወገኔ ንቃ፣ ተደራጅ፣ መብትህን አስከብር። ማን እንደሆንክ አሳያቸው። መብትህን አስከብር። የአዲስ አበባ ልጅ ታፍሶ ሲታሰር አፍህን ለጉመህ አይ ጠቅላይ ሚኒስትሩ ምንም አይነት ምክንያት የላቸውም የአዲስ አበባ ልጅን ለማሰር፣ የሚወዳቸው ወጥቶ የጮኸላቸው ፍቅሩን የገለጸላቸው ማህበረሰብ ለእሳቸው ጠላት አይደለም። በምንም ምክንያት እንዲሁ ያለ reason ሊያስሩት አይችሉም። ምክንያት አላቸው። ወይም ህወሓት ነው እያሰረ ያለው እሳቸው አይደሉም ብላችሁ የምትከራከሩ ሰዎች ያለው social media ላይ then እኚህ ጠቅላይ ሚኒስትር ስልጣን የላቸውም። አገሪቱን አደጋ ላይ አስቀምጠዋታል ማለት ነው። We have to know ያንን ስልጣን የነሳቸውን ኃይል ልንነሳው ይገባል፣ ማንኛውንም resource ኡን። Otherwise በማናውቀው ነገር እየገባን አንቀባጥር። ስለምናውቀው ብቻ እናውራ። ከፊት ለፊታችን ስላለው ነገር ነው ማውራት የምንችለው። ከፊት ለፊታችን ያለው ጠቅላይ ሚኒስትር አብይ ነው አገሪቷን የሚመራት። አቅም አለን፣ ሶስት ጥይት ተኩሰን ማንበርከክ የምንችል ነን እያለን ነው ያለው። ሰውየው እየተናገረ ነው። እናንተ ለምን መሀል ላይ ገብታችሁ መከታ ካልሆንን ትላላችሁ? ድራማ ውስጥ ገብተህ በኋላ የማትወጣው ነገር ውስጥ ነው የምትገባው፣ ትጸጸታለህ። እዛ ያለህ ተቃዋሚ ደግሞ ዛሬ አዲስ አበባ ወጣት ላይ፣ የጎንደር ወጣት ላይ፣ የወሎ፣ የአርባ ምንጭ ወጣት ላይ label ተደርጎ ያለ ወንጀሉ ወንጀል እየተለጠፈለት እንደሚታሰረው እዛ ያለህ ተቃዋሚ ወንጀል ተለጥፎልህ ታፔላ ወጥቶልህ ወደ ሸቤህ ትገባለህ። ይሄ ነው። ስለዚህ ተቃዋሚውም ልትቃወም ከገባ ተቃወም። የአዲስ አበባ ወጣት ሲታሰር ለምንድን ነው የሚታሰሩት? መጠየቅ አለባችሁ። ያለ ምክንያት አናስርም፣ ሳናረጋግጥ አናስርም፣ አረጋግጠን ነው የምናስረው። ሌባ የሚታሰር ከሆነ ከህወሓት በላይ የኢትዮጵያን ሀብት የዘረፈ ሌባ የለም። እና አባይ ፀሐዬ የት ሂደው ነው እኛ የምንታሰረው? ወጣቱ ምስኪን የድሃ ልጅ የሚታሰረው ከሺሻ ቤት ሰብስበናቸው ነው፣ ከመጠጥ ቤት ሰብስበናቸው ነው። No, no, no። አመፅ የሚፈራ ኃይል ያስራል። ስራ አጦች ናቸው ካልን ስራ መፍጠር እንጂ ስራ አጥን አይደለም ማሰር ያለብን። ኢትዮጵያ ውስጥ የተነሳው አመፅ ምክንያቱ ምንድነው ምንድነው ተብሎ ሲዘረዘር ምንድነው ምክንያቱ? አንደኛ ስርዓቱ የሚያስቀምጠው ኢህአዴግ በጥልቅ ተሐድሶ ያገኘው ነገር አንደኛ ኢትዮጵያ ውስጥ አመፅ እያስነሳብን ያለው ነገር ስራ አጥነት መብዛቱ ነው ይላል። So ስራ አጥነት ሲበዛ ስራ አጦችን ማሰር ነው ያለብህ። እዛ መፍትሄው እሱ ነው። የሚያስር ኃይል አምባገነን ነው። የአዲስ አበባ ህዝብ ኢሳያስ አፈወርቂን ወጥቶ ተቀብሏል። አብይ አህመድን አንግሶታል። አብይ አህመድ ለዚህ ህዝብ የሚከፍለው በእንደዚህ አይነት መንገድ ከሆነ የቄሮን ውርደት በአማራውና በሌላው ብሔር ላይ ለማላጠፍ ከሆነ ይሄ ስህተት ነው። ይህንን መቃወም አለብን። ይሄ ሰውየው የመፈንቅለ መንግስት ሙከራ እየተደረገበት ነው ምናምን የሚለውን forget it, it's not our business። መፈንቅለ መንግስት ከተደረገበት he should come out፣ መናገር ለህዝቡ ማሳወቅ አለበት። ህዝቡ እሳት ለብሶ እሳት ጎርሶ ወጥቶ ጠላቶቹን አፈር ድባቅ ያስገባለታል። ድራሻቸውን ከምድር ላይ ያጠፋለታል። የኢትዮጵያ ህዝብ ሀገሩን ይወዳል። ስለዚህ ዝም ብለን ለመውቀስ እንትን ለማለት አንሩጥ። እኔን ዛሬ ስትወቅሱኝ የነበራችሁ ልጆች ምናልባት አልሰማችሁ ከሆነ ወገኖቻችን ቢላዋ ተዘጋጅቶላቸው በኦሮሚያ በጠሯቸው አካባቢዎች ከፍተኛ ድግስ አለ። እንቅልፍ የለንም፣ ጭንቀት አለን። ጠቅላይ ሚኒስትር አብይ በአማራ ላይ ጦርነት አውጇል ያልኩት ደግሞ ይሄ ጦርነት ነው። የቄሮን crime በአማራውና በሌላው በደቡቡ ላይ ወስዶ መለጠፍ ጦርነት ነው። ታሪክ ነው እየተጻፈ ያለው። ይገባችኋል? ታሪክ እየተጻፈ ነው። የሌባ ታሪክ እየተጻፈ ነው። እዚህ ጋር የገዳይ፣ የቆራጭ፣ የአንገት ቆራጭ፣ የጡት ቆራጭ፣ የሴት ልጅ ደፋሪ ታሪክ እንዲሰረዝ እዚህ ጋር ባልተሰራ ታሪክ ሌብነት እየተጻፈ ነው ያለው። ይሄ በማንነታችን ላይ ጦርነት ማወጅ ነው። ስለዚህ እናንተ የተመቻችሁ የሀብታም ልጆች ችግር የለም፣ እናንተ ጋር ምንም ችግር የለም። ግን ቢላዋው እናንተም ቤተሰብ እንደሚደርስ ይሄው እምልልሃለሁ። አንተም ቤተሰቦች ላይ ቢላዋው ይደርሳል፣ ይመጣል። ያን አንገታቸው ሲቆረጥ ትነቃለህ። ከዛ በፊት ንቃ። ኢትዮጵያ ውስጥ ያለው ጽንፈኝነት ሃይማኖታዊነት ይዘት አለው፣ ያስፈራል። ኦሮሞ ስንል ሁሉም ኦሮሞ አይደለም። ኦሮሞ ስለሆነ ብቻ ኦሮሞ አይሆንም። አይነት አለው። ማን ነው ኦሮሞ? እስቲ ንገሩኝ፣ ማን ነው ኦሮሞ? አባ ጅፋር ነው ኦሮሞ? ማን ነው? ጀነራል ጃገማ ኬሎ ናቸው ኦሮሞ? አባ መላ ነው ኦሮሞ? ባልቻ አባ ነፍሶ ነው ኦሮሞ? አባ ቡልቱ ናቸው ኦሮሞ? ማን ነው ኦሮሞ? እነዚህ የምናያቸው ጽንፈኞች ናቸው ኦሮሞ? No። እነዛ ጀግና ኦሮሞዎች ታሪካቸው ተደምስሶ በአሸባሪዎች ታሪክ እየተጻፈ ነው። ጎበና ዳጬ ነው ኦሮሞ? ማን ነው? ዛሬ አንድ ኦሮሞ ጥሩ ኢትዮጵያዊ ሆኖ ስለ ኢትዮጵያ አንድነት እየሰበከ ቢመጣ እኮ ይሄ ጎበና ዳጬ ተብሎ ስም የሚለጠፍለት ነው። ኦሮሞ ስለሆነ አይደለም። ይህንንም understand እናደርጋለን። ኢትዮጵያን የማፍረስ አጀንዳ ነው ያላቸው። ስለዚህ ጠቅላይ ሚኒስትሩ አቅም ካላቸው ይንገሩት ለህዝቡ፣ ፍንጭ ይስጡት። ህዝብ ጭንቀት ላይ ነው፣ አገር ምጥ ላይ ናት። አቅም ከሌላቸው ደግሞ ህዝቡ እንደ አባቶቹ ጣሊያንን እንደመከተው በጎበዝ አለቃ በአካባቢ ተደራጅቶ አገሩን ይጠብቅ፣ ጠላቱን ያንበርክክ። ያ ካልሆነ ግን እርስዎም ሳይነግሩን እኛም በሽታችንን ሳናቀው አገር ትጠፋለች።
ሩዋንዳን እንሆናለን። እና ይህንን ነው ማስተላለፍ የፈለኩት። ሁላችሁም እይታችሁን በሙሉ በነዛ በነገርኳችሁ አካባቢዎች አርሲ፣ አሰላ፣ ኢተያ፣ ባሌ ሮቤ፣ ሐረር፣ ድሬዳዋ፣ አዋሳ፣ እነዚህ አካባቢዎች ሁላችሁም attention ኣችሁን አድርጉ። የሆነ አደጋ መምጣቱ አይቀርም። በዚህ አይነት መንገድ ከቀጠልን፣ ጠቅላይ ሚኒስትሩ እርምጃ የማይወስዱ ከሆነ ወይንም አቅም ከሌላቸው፣ አቅም እንደሌላቸው አውቀን ራሳችንን ካላዘጋጀን ከፍተኛ የሆነ አደጋ ሊፈጠር ይችላል። አንዳንዶች ነግረውናል። ሁለት መንግስት ነው ያለው ኢትዮጵያ ውስጥ፣ የእኛ መንግስትና የጠቅላይ ሚኒስትሩ መንግስት ብለዋል። ያኛው መንግስት የሚወስደውን እርምጃ አናውቅም። በየአካባቢው እየሄዱ እያደራጁ ጽንፈኞችን እያሰማሩ ነው ያሉት። የፖሊስ መግለጫ የሐምሌ 5ቱ የአዲስ አበባ ሰላማዊ ሰልፍ በሰላም ተጠናቀቀ ያለምንም ጉዳት ይልና ዛሬ መስከረም 5 የነበረው መስከረም 18 ላይ 28 ሰው ሞተ ብሎ መጣ። አያችሁ፣ ነገሮች በሙሉ ተቀልብሰዋል። እውነታዎቹ ተክደዋል። ምንም ችግር ያልነበረበትን እዚህ ጋር አምጥተው 28 ሰው ተገደለ። እዛ ጋር ወንጀለኛ አለ፣ 60 ሰዎች ተገለዋል የሚል ሰው፣ የ60 ሰው ሬሳ ቁጥር ቢሉት ከየትም የማያመጣ፣ እንዲህ አይነት ነገር እያለ፣ እንዲህ አይነት ወንጀለኛ እያለ እዚህ ጋር ምስኪን እያሳደዱ ማሰር የድሃ ልጅ፣ ይሄ ወንጀል ነው። ደግሞ ከመቼ ወዲህ ነው ኢትዮጵያ ውስጥ ጠጣችሁ ተብሎ የሚታሰረው ሰው? እንዴ? ትራፊክ እኮ መኪና እየነዳህ ጠጥተህ ጠጥተህ መኪና እየነዳህ zigzag እየመታህ ቀይ መብራት ጥሰህ ስትሄድ ትራፊኩ ሮጦ ነው የሚመጣው፣ ያስቆመሃል። አንተ ደንግጠህ ጠጥቼ፣ ከውጭ የሄደ ሰው ነው፣ እንደ አሜሪካ ወይ ምናምን መስሎት በቃ ይቅርታ አድርግልኝ ጠጥቼ ነው ምናምን ምናምን ሲል እኔ ምን አገባኝ፣ በገዛ ገንዘብ ነው የምትጠጣው፣ በእኔ ገንዘብ አይደለም። ቀይ መብራት ጥሰሃል ነው የሚለው። ስለ መጠጣቱ አይደለም ጉዳዩ፣ ጉዳዩ ስለ ቀይ መብራት መጣሱ ነው። እየጠጣህ በምትነዳበት ሀገር አሁን ኢትዮጵያ ውስጥ በገዛ ገንዘቡ ጠጣ ተብሎ ነው አፈሳ የተጀመረው። ይሄ ሲባል አታፍሩም፣ አታዝኑም፣ አትደነግጡም? እየመጣ ያለው ነገር አይታያችሁም? No። ወጣቱ ሺሻ ቤት ስለገባ፣ ስላጨሰ፣ ስለዛ ስለዛ ስለ ዱርዬነቱ አይደለም። ይሄ ሁሉ የተፈጠረው በዚህ ስርዓት ነው። ሌባ እንያዝ፣ ሞላጫ ሌቦች፣ 25 ጊዜ የሰረቀ ሌባ ከምትይዙ 27 ዓመት የሰረቀ ሌባ ቤተ መንግስቱን ዙሪያ ይዞታል እኮ። 27 ዓመታቸው ነው እነ አባይ ፀሐዬ ሲሰርቁ፣ በቢሊየን ቢሊየን ብር የዘረፉ አሉላችሁ እኮ 27 ዓመት የሚሰርቁ ሌባ ልትይዙ ከሆነ። ይሄ አሁን የፖሊስ ኮሚሽነሩ ከወንበሩ ከፍ ዝቅ ከፍ ዝቅ እያለ by the way, by the way እያለ እዚህ ሲጮህ ያሳፍራል። ልክ በቃ በሱ ቤት እኛ የምናምነው ይመስለዋል፣ ህዝብ የሚቀበለው ይመስለዋል። እነዚህ እኮ ሌቦች ምናምን በቃ ለህዝቡ አስቦ ህዝቡ ተዘረፈ፣ መግባትና መውጣት አልቻልንም ያለ ይመስል እንዲህ በቃ እዛ ላይ ነው። ምግብ ያበሉ፣ የተፈናቀሉትን ሰዎች የረዱ ሰዎችን ለምን ረዳችሁ ብላችሁ ነው ያሰራችኋቸው። ስንቶቹን ከመንገድ ላይ እየጠለፋችሁ አይኑን ያጠፋችሁት ልጅ አለ ነው። ይሄ ከፖለቲካው ጋር የተገናኘ ስርዓት ነው። ግን ጠቅላይ ሚኒስትሩ ተደብቀው ነው ያሉት። By the way ኒውዮርክ ለስብሰባ ይሄዱ ነበር፣ ለ United Nation አልሄዱም። እንዳልሄዱ ነው የሰማነው። ይህም ደግሞ አንድ ሌላ ነገር ነው። ለምንድን ነው ያልሄዱት? የመጀመሪያው የ United Nation ስብሰባቸው ነበረ። ስልጣን ላይ ከወጡ በኋላ ምናልባት ይሄ ትልቅ እሳቸው የሚፈልጉት መድረክ ነው፣ ንግግር የሚያደርጉበት መድረክ ነው፣ ከዓለም መሪዎች ጋር የሚገናኙበት፣ የተደነቁበት ብዙ ነገር ስላለ፣ የዓለም መሪዎች ጥሩ acceptance ስለሰጧቸው በዚህ ሰዓት ለእሳቸው ያ መድረክ ከሁሉም መሪዎች special የሆነ መድረክ ለእሳቸው ነበረ። እንደውም ሁሉም እሳቸውን as role model ሊያዳምጧቸው ይፈልጉ ነበር። እሳቸው ግን አልሄዱም።
የሄደው ማን ነው? እንግሊዘኛ የማይችለው ወርቅነህ ገበየሁ ነው የሄደው። እንግሊዘኛ የማይችለው ወርቅነህ ገበየሁ ነው፣ እሱ ነው የሄደው። በሱ መቼም መልእክትም ተደርሶ የሚያደርስ አይመስለኝም። በዛ ኩልትፍና አስቸጋሪ ነው። Anyways ተጠንቅቀን እንጓዝ። ዝም ብለን እኛን ለመተቸት አትሩጡ። ግን ያለውን አደጋ አስተውላችሁ እዩትና ያ ነገር ነግበኔ እኛ ቤት አይመጣም ወይ ብላችሁ አስቡ ለማለት ፈልጌ ነው። እናመሰግናለሁ። መልካም ምሽት። ኢትዮጵያን እግዚአብሔር ይባርክ። ጽንፈኞችን ቅዱስ ገብርኤል በሰይፉ ይቁረጣቸው። ሌላ ምንም ማድረግ አንችልም። እናመሰግናለን።